እንደምን አደራችሁ? ሰላም ናችሁ? ጌታ የተባረከ ይሁን። Okay፣ የእግዚአብሔርን ቃል ለመስማት ዝግጁ ናችሁ? ዛሬ በዓለም ዙሪያ በተለይ በምዕራቡ ቤተ ክርስቲያን በቤተ ክርስቲያን ታሪክ በተጀመረው ስምምነት በዓመት ስለ ኢየሱስ ትንሣኤ ይከበራል። መጽሐፍ ቅዱስ ላይ አልተጻፈም። ነገር ግን በታሪክ መካከል ቤተ ክርስቲያን ኢየሱስን ትንሣኤ እናስብ በሚል ነው። መጥፎ አይደለም። እኛም ይኸው ተካፋይ ሆነናል። ግን በዓመት አንድ ብቻ የምናስበው አይሆንም። የኢየሱስ ትንሣኤ ሁሌ ኢየሱስ ክርስቶስ ለእኛ ተነስተዋል። በየቀኑ በየማለዳው ስንነሳ የምንንቀሳቀሰው፣ የምንወጣው፣ የምንገባው በኢየሱስ ክርስቶስ ትንሣኤ ነው። ስለዚህ ኢየሱስ ክርስቶስ ሁል ጊዜ ሕያው አምላክ ነው። አንድ ቦታ አብረን እናነባለን በፍጥነት። እዛ የማስተምረውን ርዕስ እሰጣችኋለሁ። አንደኛ ቆሮንቶስ ሁላችንም እናውጣ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 እስከ 23 የመጀመሪያው ነው። ከዛ ዘልዬ ቁጥር 52 እስከ 54 አነባለሁ። አንደኛ ቆሮንቶስ 15 ከቁጥር 20 እስከ ቁጥር 23። ከዛ ቀጥሎ ደግሞ ቁጥር ትላላችሁ፣ the same ምዕራፍ ስለሆነ ቁጥር 52 እስከ 54። ሁላችሁም ከከፈታችሁ አብረን እናነብ። አሁን ግን አይደለም ብሎ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስተዋል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደ ሞተ እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣት ለክርስቶስ የሆኑት ናቸው ይላል። ቁጥር 52። ይሄ የቄስ የኛ ሀገር ቁጥር ካላወቃችሁ እንግዲህ እየቆጠራችሁ ድረሱበት። የኔ እና ይላል ቁጥር 52 ላይ ከ52 ስንጀምር እነሆ ይላል አይደለም? አገኛችሁ? እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ከዛስ መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ተጨማሪ ጥቅስ ቤት የምታነቡት ኤፌሶን ምዕራፍ 2 ከቁጥር 1 እስከ 19 አንብቡ። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 19። ስለምን ርዕስ እንደማወራ ግልጽ ነው አይደል? ስለምን ለማውራት ነው የቆምኩኝ እዚህ? ስለ ትንሣኤ፣ ስለ ዛሬው በዓል ነው፣ ስለ ትንሣኤ ነው። ስለዚህ ርዕሱን እንደዚህ በሉ፣ የኢየሱስ ክርስቶስ ትንሣኤ። የኢየሱስ ክርስቶስ ትንሣኤ። የዛሬ ርዕሳችን ምንድን ነው ምእመናን? የዛሬ ርዕሳችን ምንድን ነው? የኢየሱስ ክርስቶስ ትንሣኤ። ከዚህ በፊት ተምራችሁም ሊሆን ይችላል። እንደገና recharge ነው የምናደርገው ሁል ጊዜ። አሁን ባትሪያችን ሲደክም ምንድን ነው የምናደርገው? Recharge ነው የምናደርገው። ስለዚህ በእግዚአብሔር ቃል ሁል ጊዜ recharge እንደረጋለን እና ኢየሱስ ክርስቶስ ባይነሳ ኖሮ፣ ኢየሱስ ክርስቶስ ባይነሳ ኖሮ የእኛ ክርስትና ከንቱ ነበር። ይሄንን ነው ቆሮንቶስ እዚህ ጋር የሚናገረው። እና የኢየሱስ ክርስቶስ ትንሣኤ ሁሉ ነገራችን ነው። የኢየሱስ ክርስቶስ ትንሣኤ መሰረታችን ነው። የኢየሱስ ክርስቶስ ትንሣኤ የክርስትና ዋስትና ነው። ኢየሱስ ክርስቶስ ባይነሳ ኢየሱስ መከተል ራሱ አያስፈልግም። አሁን ጌታ ኢየሱስ ራሱ ክርስቲያን የሚከተለው እኔም ከሞትኩ በኋላ ምን እሆናለሁ ብሎ አስቦ ነው። አሁን በቅድስና ጉዳይ ዋጋ የምትከፍሉት ለምንድን ነው? እንደፈለጋችሁ እንደ ዓለማውያን የማትሆኑ ለምንድን ነው? እኔም አንድ ቀን ምን እሆናለሁ? እነሳለሁ የሚል እኮ ተስፋ ውስጣችሁ ስላለ ነው። ስለዚህ ትንሣኤ ተካፋይ ለመሆን ነው። ስለዚህ የትንሣኤ ጉዳይ፣ የኢየሱስ ክርስቶስ ትንሣኤ ጉዳይ የሕይወታችን ማዕከል ነው። የክርስትናን መሰረት ነው። በዚህ ትልቅ ርዕስ ስር ሶስት ንዑሳን ርዕሶችን እነግራችኋለሁ። አንደኛ የትንሣኤ አይነቶች የሚሉትን አሳያለሁ። የትንሣኤ አይነቶች፣ አንደኛ የትንሣኤ አይነቶች፣ ሁለተኛ የትንሣኤ አካል ባህሪያት፣ ሁለተኛ የትንሣኤ አካል ባህሪያት፣ ሶስተኛ የማሳያችሁ የትንሣኤ የኢየሱስ ክርስቶስ ትንሣኤ ጥቅሞች በሚል ሶስት ዋና ዋና ነገር አሳያችኋለሁ። ምንድነው ርዕሶቹን ማሳያችሁ ዛሬ በትንሣኤ ስር? የትንሣኤ አይነቶች፣ የትንሣኤ አካል ባህሪያቶች፣ ከዛስ መጨረሻው የትንሣኤ ጥቅሞች። እነዚህን ለማወቅ አትፈልጉም? አዎ፣ የምታውቁትም እንደገና recharge ታደርጋላችሁ። Okay። ስለዚህ ስለተጸለየ ነው ዝም ብዬ ወደ ስብከቴ የገባሁት፣ ጊዜንም ለመጠቀም ይገባችኋል አይደለም እላችሁ። አዎ። አሁን ወደ አንደኛው እንሄዳለን። ምንድነው አንደኛው ርዕስ? 1.1 ትላላችሁ። 1.1 የትንሣኤ አይነቶች ነው አይደለም አንደኛው። ስለዚህ 1.1 ትላላችሁ። እንዘረዝራለን የትንሣኤ አይነቶች። መጽሐፍ ቅዱስ ላይ የትንሣኤ አይነቶችን ሳወራ አሁን ተመልሶ ስለማይሞተው አካል ነው የምናወራው። አሁን በመጽሐፍ ቅዱስ ላይ በብሉይ ኪዳን ዘመንም ነፍሳቸው ከስጋ ወጥታ ወደ ስጋቸው የተመለሰች የተነሱ ሰዎች አሉ። በአዲስ ኪዳንም ከመቃብር አልዓዛርን ጭምር የተነሱ ሰዎች አሉ። እንደገና ኢየሱስ ክርስቶስ መስቀል ላይ በነበረበት ጊዜ ብዙ መቃብሮች ምን ሆኖ ነበር ይላል መጽሐፍ ቅዱስ፣ ተከፍቶ ነበረ። ሙታንም የት ተመላለሱ ይላል፣ ከተማ ውስጥ walk አረጉ ይላል። ስለዚህ ያኛው ትንሣኤ አይደለም እያወራሁ ያለሁት። ያ ከሞቶ መነሳት ተመልሶ ይሞታል። አልዓዛር ተመልሶ ሞቷል። ተመልሶ ስለማይሞተው ትንሣኤ ነው የምናወራው። የትንሣኤ ብለን ስናወራ ያኛው ያው ምድራዊ አካል ነው ነፍሱ ተመልሶበት የተነሳው እንጂ የሰማይ አካል አይደለም ማለት ነው። ሰዎች walk ያደረጉትም ከመቃብር ውስጥ ተነስቶ ኢየሱስ መስቀል ላይ በነበረበት ጊዜ walk ያደረጉት፣ ከተማ ውስጥ እየተራመዱት የሰማይ አካልን ለብሶ አይደለም። ያው የመጀመሪያ አካላቸው ያው ስጋ አካላቸው የተለወጠ አካል ሆኖ ሳይሆን ያው አካል ራሱ ተነስቶ ነው። እንግዲህ አንዳንድ ጊዜ የበሰበሰ አካልስ እንዴት ተነሳ የሚለው ጥያቄ እሱን እኔን አትጠይቁኝ። የአልዓዛርም 4 ቀን በኋላ አይደለም ይሸታል ምናምን ሲባል ምን ሆነዋል? ተነስተዋል። ስለዚህ ነፍስ ተመልሳበት የተነሱት እነዚህን አይነቶች ውስጥ አናስገባም። ለምን? ይሄ የአዳም አካል ሳይቀየር የወጣው ነፍስ ተመልሶ የተነሱበት አነሳስ ነው የምንለው። ይሄ የትንሣኤ part አናደርግም ማለት ነው። መጽሐፍ ቅዱስ ሁለት ዋና ዋና ትንሣኤ እንዳለ ይነግረናል። ሁለት ዋና ዋና፣ አንደኛው ምንድን ነው? 1.1 የፊተኛ ትንሣኤ የሚለው ነው፣ ወይም አንደኛው ትንሣኤ። ሁለተኛው ትንሣኤ ደግሞ የሚለው አለ። ሁለተኛው የኋለኛው ትንሣኤ ወይም ሁለተኛው ትንሣኤ በሁለት ይከፈላል ማለት ነው። በስንት ይከፈላል ትንሣኤ? በሁለት ይከፈላል። ምንና ምን? የፊተኛውና የኋለኛው ወይም አንደኛና ሁለተኛ በሉ። እሺ፣ ዘርዘር ባረግላችሁ ጥሩ ነው። የፊተኛ ትንሣኤ 1.1 የፊተኛ ትንሣኤ ሶስት ክፍሎች አሉት። እሱን ልነግራችሁ ፈልጌ ነው። የፊተኛ ትንሣኤ ሶስት ክፍሎች አሉት። ሀ፣ የፊተኛ መጀመሪያ። የፊተኛው ትንሣኤ ወይም አንደኛ ትንሣኤ ሶስት ክፍሎች አሉት ወይም ሶስት category ነው። ሀ ብላችሁ ትይዛላችሁ ለ note እንዲያመቻችሁ። የፊተኛ መጀመሪያ ወይም የመጀመሪያው መጀመሪያ ማለት ነው። የመጀመሪያ ትንሣኤ አለ፣ ገና አልተፈጸመም፣ ግን የመጀመሪያ መጀመሪያ ሆነዋል። ምንድን ነው የምታወራው ደግፋ እንዳትሉኝ፣ ጥቅሱን ሰጣችኋለሁ። አንደኛ ቆሮንቶስ 15 20 ቁጥር እንደገና 23 ቁጥር 20 ላይ ምንድን ነው ምለው? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስተዋል። ይሄኛው የፊተኛው ፊተኛ ትንሣኤ የማን ትንሣኤ ነው ማለት ነው?
አንድ ላይ መልሱ። የማን ትንሣኤ ነው? የክርስቶስ ነው። ስለዚህ የክርስቶስ ትንሣኤ የአንደኛው part ይሆንና ፓኬጁ አንደኛ ውስጥ ነው ያለው፣ አይለይም ለብቻ። ምክንያቱም የእሱ ትንሣኤ ነው የእኛ ትንሣኤ የሚሆነው። At the end of the day የእሱ ትንሣኤ ነው የእኛ ትንሣኤ የሚሆነው። እሱ ግን ለእኛ ትንሣኤ ምን ሆኖ ተገልጧል? መጀመሪያ በኩር ሆኖ፣ በኩር ማለት የመጀመሪያ ማለት ነው። ስለዚህ የኢየሱስ ክርስቶስ ትንሣኤ የመጀመሪያ መጀመሪያ ትንሣኤ ነው። ወይም ለሌላ ቋንቋ የፊተኛው መጀመሪያ ትንሣኤ ነው። ወይም ደግሞ የአንደኛው መጀመሪያ ትንሣኤ ነው። የማን ትንሣኤ? የክርስቶስ ትንሣኤ። የክርስቶስ ትንሣኤ አንደኛ ነው፣ ሁለተኛ ትንሣኤ ነው? አንደኛ ነው። ከአንደኛ ውስጥ ደግሞ የትኛው ነው? የአንደኛ መጀመሪያ። አንደኛው ትንሣኤ ጀምሯል አልጀመረም? ጀምሯል። በምን? በመጀመሪያ። ግን አንደኛ ትንሣኤ ሙሉአቱ ተገልጧል አልተገለጠም? አልተገለጠም። ግር ይላችኋል እንደ አማርኛዬ? ስለዚህ ሶስት part ኦች እንዳሉት እያሳያችሁ ነው። የአንደኛው ትንሣኤ አንደኛው ሀ ምንድን ነው? የአንደኛ መጀመሪያ ወይም የፊተኛ መጀመሪያ፣ ይሄ የኢየሱስ ክርስቶስ ትንሣኤ ነው። ስለዚህ እስካሁን ከአዳም ጀምሮ እስከ ዛሬ ድረስ የትንሣኤ አካል የለበሰ አንድ ሰው ብቻ ነው። እርሱም ማን ይባላል? በቃ ይሄ ቅዱሳን ተነስተዋል፣ እከሌ ተነስተዋል፣ ብላ ብላ ተነስተዋል፣ ውሸት ነው። መጽሐፉ የሚለን የትንሣኤ በኩር ማን ነው? ክርስቶስ ነው። የእኛኑ ምን ይላል? ከዛ በኋላ የሚቀጥለው ትንሣኤ ብሎ ይነግረናል ጳውሎስ እዚሁ ክፍል ላይ፣ ዳግም በመምጣቱ ሌሎቹ ደግሞ ምን ይሆናሉ? ይነሳሉ። Still አንደኛ ውስጥ ነን፣ ግን የኛ እሱ የተነሳበት ምክንያት እሱ በኩር እንዲሆን ነው። ስለዚህ በምድር ላይ የትንሣኤ አካል ለብሶ ወደ ሰማይ ሄደ። ወደ ሰማይ የተነጠቁ ሰዎች አሉ ይሄዱ። ለምሳሌ ወደ ሰማይ የሄዱ ሰዎች ሄኖክ፣ ኤልያስ፣ ቢያንስ ሄኖክ እና ኤልያስ። አንዳንድ ሰዎች ሙሴም ሄደዋል ይባላል። ምክንያቱም የሙሴ መቃብር አልተገኘም። የሙሴ ሬሳ እኮ አልተገኘም፣ አልተገኘም። የሙሴ ሬሳ ምናልባት ቴዎሎጂኖች የሚስማሙት ያልተገኘበት ምክንያት እንዳያመልኩት ነው። ሙሴን እንዳያመልኩት እግዚአብሔር ራሱ ነው የወሰደው ሬሳውን። የት እንዳደረገው አይታወቅም። እስከ ዛሬ ድረስ የሙሴ መቃብር አይታወቅም፣ ምስጢር ነው። አዲስ ኪዳን ላይ ከኢየሱስ ክርስቶስ ጋር በዛ በተራራ ላይ ተነጋግሯል ሙሴ። እንደው በስጋ ተወስዶ ይሆን የሚል አልተጻፈም። ገብቷችኋል እምላችሁ? ከማን ጋር ሲነጋገር ነበረ ሙሴ? ሙሴና ኤልያስ ነው። ሄኖክ እንደውም አልመጣም። ማንና ማን ነው የተነጋገሩት? ስለዚህ ኤልያስም የተወሰደው በስጋ ስለሆነ ሙሴም ሞተ፣ ከነሱ ሞተ እንጂ ለእግዚአብሔር አልሞተም። በቃ ከነስጋው ነው የወሰደው የሚሉ አሉ። ማረጋገጫ የሚያቀርቡልን በአዲስ ኪዳን ላይ ኢየሱስ ክርስቶስ በክብር ዳመና ውስጥ በሆነበት ጊዜ በዳመና ውስጥ ሆኖ ማንና ማንን ሲያነጋግር ነበር? ሙሴና ኤልያስን ሲያነጋግር ነበር ይላል። ለማንኛውም ይሄንን ያልተመለሰውን ሙሉ መልስ ወደ ሰማይ ስንሄድ እናገኛለን። እንዴት ነው ሙሴ፣ እንዴት ነው መጥተህ ነበር እንደ ወንድማችን? ምንም እናገኘዋለን። ከኛ ቀድማችሁ የምትሄዱ ወይም እኔ ቀድሜያችሁ ከሄድኩኝ ይጠይቃሉ። ለእናንተ ሞክዬ ችግር የለም። ተግባባን። ሞተዋል። አዎ፣ አሁን እኮ አመለካከቱ ነው ያስቀመጥኩኝ እኔ። ሞተዋል፣ ግን ቀብሩ አልተገኘም። አዲስ ኪዳን ላይ የተጠቀሰውን ሐሳብ በመጠቀም እግዚአብሔር ልክ ወደ አልዓዛር ነፍሱ እንደተመለሰች እና እንደተነሳች ነፍሱን መልሶ እግዚአብሔር ከወሰደው ሬሳውን ነው እንደ ሰማይ የወሰደው ወይስ ቀብሮ ወይ? ስለዚህ እግዚአብሔር ወስዶት ይሆናል የሚል ግምት ነው። ከምን ተነስቶ ነው የሚናገሩት አልኳችሁ? አዲስ ኪዳን ላይ ከተጠቀሰው ማስረጃ ምንድን ነው? ኢየሱስ ክርስቶስን ሙሴ ምን ተገልጦ ምን አድርገዋል? አይቷል እኮ፣ ሙሴን እኮ አይቷል። እነማን? እንደ ኧረ ጴጥሮስ አይቷል። እንዴ እንነጋገር እንጂ ጴጥሮስ አይቷል እኮ። ማንና ማን ሲያነጋግሩት? ኤልያስና እንዴ ኤልያስና ሙሴ ሲያነጋግሩት ኢየሱስም ይታያል። ከዛ እኮ ሶስት ዳስ እኮ እንስራ እኮ ያለው ሰውየው እንደውም እኮ አረ ይሄ ሞቅ ያለ ሰፈር ነው፣ እባክህ ከዚያ እንውረድ። በቃ አንዳንድ ዳስ ለሙሴም ለኤልያስም ለአንተም ሶስት ዳሶችን ሊያመልኳቸው ነው ሰዎቹንም ጭምር ማለት ነው። አይ ከዛ እግዚአብሔር ድምፅ መጣ። እናንተ ሙሴንም አይደለም ኤልያስን አይደለም ልጄን ብቻ ስሙት ነው ያለው። እና ያንን መሰረጃ ተጠቅሞ ሰዎች እንደዚህ ይላሉ ነው። ግልጽ ስላልሆነ እኮ ነው እኔ ሄጄ እጠይቃለሁ። ቀድሜያችሁ ከርኩ ያልኩኝ ኤልያስ። ግን የተጻፈልን ሞቷል ብሎ ተጽፎልናል። እና እግዚአብሔር ወሰደው የሚለው ነገር ደግሞ መጽሐፍ ቅዱስ ሁሉን ነገር ግልጽ አይደለም እኮ። አዎ መጽሐፍ ቅዱስ ላይ የሚጠቅመን ነገር ብቻ ነው የተጻፈው። ሁሉን ነገር ደግሞ መጠየቅ የለብንም። የሚያስፈልገን ተጽፈዋል። እና ዞሮ ዞሮ ወደ ሰማይ በትንሣኤ አካል እንዳልተወሰዱ ለማሳየት ነው። እነዚህ ኤልያስና ሄኖክ የተወሰዱት በዚሁ በስጋ አካል ነው፣ ሳይሞቱ ነው። ስለዚህ ምናልባት በዚህ በሐሰተኛ ክርስቶስ ዘመን ከሰማይ የመጡ ሁለት ምስክሮች ይሞታሉ የሚል ተጽፎ አይደለም ዮሐንስ ራእይ ላይ? የስጋ ሞት መሞት ስለሚገባቸው ተመልሶ የሚመጡት ብሎ ደግሞ የሚከራከሩ አሉ። ከዛ በኋላ 3 ቀን ከቆዩ በኋላ ይነሳሉ ይላል የትንሣኤ አካል ይዘው። ስለዚህ አሁን ለማንኛውም ወደ ትንሣኤ አካል እንመለስ። ተግባባን? ከኔ ጋር ናችሁ? የፊተኛ ትንሣኤ ስንት ክፍል አለው? ሶስት። አንደኛው ምንድነው? የመጀመሪያው መጀመሪያ ወይም የፊተኛው መጀመሪያ ትንሣኤ፣ እሱም ደግሞ አንድ ሰው ብቻ የተነሳበት የማን ትንሣኤ ነው? እሱ የኢየሱስ ትንሣኤ። የመጀመሪያው መሃለኛው ትንሣኤ ወይም የቤተ ክርስቲያን ትንሣኤ ወይም አንደኛው ትንሣኤ፣ የአንደኛ ሙላት፣ አንደኛ ትንሣኤ በሙላት ማለት ነው። አንደኛው ትንሣኤ የተባለው በሙላት ማለት ነው። ስለዚህ ይሄንን የምታገኙት አንደኛ ተሰሎንቄ 4:13 እስከ 18፣ እዚህ ክፍል ላይ ደግሞ ቁጥር 23 ላይ፣ አንደኛ ቆሮንቶስ 15 ቁጥር 23 ላይ ምን ይላል? አንደኛ ተሰሎንቄ 4 ከ13 እስከ 18 አንብቡ። ስለሞቱ ሰዎች አትጨነቁ ይላል። ክፍሉ ወደ ጌታ ስለሄዱ ሰዎች፣ ስለሞቱ ሰዎች አትጨነቁ። ምን ይሆናል? ጌታ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ ይዟቸው ይመጣል። እነሱ የትንሣኤ አካል ይለብሳሉ። ከኛ ቀድሞ ምን ይሆናሉ? ከመቃብር ይነሳሉ። ከዛ እኛ ደግሞ በህይወት ያለን ሳንሞት ድንገት ኢየሱስ ቢመጣ እኛም ደግሞ ተለውጠን የትንሣኤ አካል ለብሰን ሁላችንም ሰከንድ ባልሞላ ጊዜ ውስጥ አየር ላይ እንገናኛለን ይላል አይደለም? ይሄ ነው ክፍሉ የሚለው። ስለዚህ ይሄኛው የቤተ ክርስቲያን ትንሣኤ የሚባለው ነው ማለት። ምንድነው የቤተ ክርስቲያን ትንሣኤ ማለት? በህይወት መዝገብ ላይ የተጻፉ ሰዎች ሁሉ የሚነሱበት ማለት ነው። ከብሉይ ኪዳን ጀምሮ አዳም ንስሐ እንደገባ ነው የምናምነው። ከአዳም ጀምሮ እስከ መጨረሻ ጌታን የሚቀበል ህይወቱ መዝገብ ላይ ስሙ የሚጻፍ ሰው የሚነሳው በዚህን ጊዜ ነው። ይሄ የምን ትንሣኤ ተብሏል? የቤተ ክርስቲያን ወይም የቅዱሳን ትንሣኤ ማለት እንችላለን። የቤተ ክርስቲያን ወይም የቅዱሳን ትንሣኤ፣ የብሉይ ኪዳን ቅዱሳን፣ የአዲስ ኪዳን ቅዱሳን ትንሣኤ። ዞሮ ዞሮ የቤተ ክርስቲያን የሚለው ትርጉም more ጎላ ያደርገዋል። ጥቅስ መጨመር ትችላላችሁ። ይህንን የሚመስል አንደኛ ቆሮንቶስ 15 ከ51 እስከ 58፣ 51 እስከ 58 ቅድም ያነበብኩላችሁ ማለት ነው። መለከት ነፋ አይደለም ብሎ ነገረን ቅድም ያነበብኩት። ይሄ የሚበሰብሰው የማይበሰብሰው ምን ይሆናል? ይለብሳል። ይሄ የሚሞተው የማይሞተው ይለብሳል። አንድ ምስጢር ነግራቸዋለሁ ብሎ ጳውሎስ የሚነግራቸው ማለት ነው። እና ይሄ የቤተ ክርስቲያን ትንሣኤ ይባላል ማለት ነው። አሁን እስካሁን አንደኛ ነው። የአንደኛ ሶስተኛ መስማት ዝግጁ ናችሁ? ሌላ ትንሣኤም አለ? አዎ። የፊተኛ መጨረሻ ትንሣኤ ሐመሮሃ የፊተኛ መጨረሻ ትንሣኤ። ይሄ ደግሞ ራእይ ምዕራፍ 20 ቁጥር 4፣ ራእይ ምዕራፍ 20 ቁጥር 4 የፊተኛ መጨረሻው ትንሣኤ የሚሊኒየም ትንሣኤ ነው የሚባለው። የሚሊኒየም ትንሣኤ፣ ሚሊኒየም መሃልና ሚሊኒየም ሳይጀምር ትንሣኤ የሚያገኙት በታላቁ መከራ። ይሄ ዮሐንስ ራእይ ምዕራፍ 20 ቁጥር 4 ላይ ምን ይላል? ብዙ ነፍሶችን አየው፣ በግንባራቸው የአውሬውን ቁጥር ያልተቀበሉ፣ ያልሰገዱ፣ በእጃቸው ያልተቀበሉ፣ አውሬው ምናቸውን ያረደባቸው፣ አንገቶቻቸው የታረዱባቸውን ብዙ ብዙ ነፍሳትን አየሁ ይላል። ምኖቻቸው የታረደባቸው?
ይሄኛው ወቅቱ የትኛው ነው ማለት ነው? ልክ የአንደኛው መጨረሻ የሚለው ለምንድን ነው? ቤተክርስቲያን ከተነጠቀች በኋላ ያለው ትንሣኤ ነው። ግን still package ኡ የአንደኛው ትንሣኤ ነው። ምክንያቱም ልክ ስነሱ የሚቀላቀሉት ማን ላይ ነው? ቅዱሳን ጉባኤ ላይ ነው። አየር ላይ ሰርጉ ላይ ነው የሚቀላቀሉት። ስለዚህ በዚህ በሐሰተኛ ክርስቶስ ዘመን 7 ዓመት ወይም 3 ዓመት ተኩል view ይለያያል። በየትኛው ዘመን ይፍጅ ቁጥሩን የማይቀበሉ ሰዎችን ሐሰተኛ አውሬ ምን ያደርጋቸዋል? ያርዳቸዋል። ስለዚህ ምናልባት እስራኤላውያን ነው more የሚጎዱት። በጌታ አምኖ በጌታ የሚኖር ሰው ሳይነጠቅ ቢቀር የመጀመሪያው ትንሣኤ ላይ ይሄ የቤተክርስቲያን ትንሣኤ አማኙ ጠቅላላ ከመቃብር ተነስቶ አየር ላይ ሲገናኝ miss ካደረገ ምን መሆን chance አለው ከተባለ አንገቱ ታርዶ የፊተኛ መጨረሻውን ትንሣኤ የማግኘት chance ይኖረዋል። ግን ታርዶ ነው። ታርዶ ትንሣኤ ከማግኘት ሳይታረዱ እንደዚህ በሰላም ስጋችሁ እያያችሁ ልውጥ ብሎ መሄድ አይቻልም? እንዴት እንደተለወጠ እኮ አታውቁ። አሁን ለምሳሌ ቤት ውስጥ ነው የምትሆኑ፣ መኪና እየነዳችሁ ነው። እኛ በህይወት ያለን ሰውነታችን ምን ሆናል ይላል? ይለወጣል ይላል። ስለዚህ ከተለወጠ ደግሞ ምን ሆናል? ያ የቅዱሳን የትንሣኤ ቀን እኮ ሁሉም በ micro second፣ በ micro second። የትንሣኤ ቀን ልዩ የሚያደርገው የእግዚአብሔርን ኃይል የሚገለጥበት በ micro second በቢሊዮን የሚቆጠር ቅዱሳኖች ስጋቸውን ለብሰው አየር ላይ ይገናኛሉ። Time ኡ ምን ያህል ጊዜ ነው? Micro second። ይሄ የእግዚአብሔር ኃይል ካላደረገው የትኛውም ቴክኖሎጂ አያደርገውም። ስለዚህ ያቺ micro second ካመለጠችን እሳ ሁለተኛ chance አለ። ምን መሆን? ታርዶ እንደገና መነሳት። ይሄ እንኳን ብዙም ደስ ባያሰኝም ድንገት ከመነጠቅ ብንቀርም chance ኧን መጠቀም እንችላለን ነው። ግን ቀለል ለማድረግ መዘጋጀቱ ይሻላል ለንጥቀቱ አይሻልም? ንጥቀት ማለት በሌላ ቋንቋ እኮ ትንሣኤ ማለት ነው። Okay፣ የመጨረሻ ምንድነው ማለት ነው? ይሄ አንደኛው ሶስተኛው አካል የፊተኛው የመጨረሻው ትንሣኤ። ይሄ የመጨረሻው ትንሣኤ ውስጥ ደግሞ የሚካተተው ሌላው ምንድን ነው? በሚሊኒየም ውስጥ በ1000 ዓመት ውስጥ በስጋ ይህን ስጋ ለብሰው 1000 ዓመት መንግስት የሚቀበሉ ሰዎች አሉ። ከእስራኤላውያን ማለት ነው። ከእስራኤል ሳይነጠቁ የቀሩ እስራኤላውያን አውሬውን ቁጥር ያልተቀበሉ፣ የአውሬውን ቁጥር ያልተቀበሉ የሚተርፉ፣ ከታላቁ መከራ የሚተርፉ። በዓለም ላይ እንግዲህ በዛን ጊዜ ወደ 2/3ኛው የዓለም ሕዝብ እንደሚያልቅ ነው መጽሐፍ ቅዱስ ትንበያ የሚያሳየን። ያ ማለት የዓለም ሕዝብ አሁን 7 ቢሊዮን ነው። አሁን 7 ቢሊዮን እንኳን ሆኖ ኢየሱስ ቢመጣ 2.5 ቢሊዮን ሰው ያልቃል ማለት ነው። ዝም ብለህ ይላላ መጽሐፉ ነው የምለው። ከሲሶ ይበልጣል። 2/3 ሰው ያልቃል በእግዚአብሔር ቁጣና በሐሰተኛ አውሬ። አሁን ከዚህ ከጦርነቱ ካለቀ በኋላ ሚሊኒየም ይጀመራል። ሚሊኒየም ሲጀመር ሰዎች ወደ ሚሊኒየም የሚገቡት እስራኤላውያን 144 ሺህና የአውሬን ቁጥር ያልተቀበሉ ሌሎችም ወደ ሚሊኒየም ይገባሉ። አማኝ ነው ማለት ነው። ስለዚህ ወደ ሚሊኒየም የሚገቡት በስጋው በአዳም ስጋ ነው። ይወልዳሉ፣ ያገባሉ፣ ይጋባሉ። ለዛ ነው ልጆች በእባብ ጉድጓድ ምን ይሆናሉ ተባለ እንጂ የትንሣኤ አካል እኮ ልጅ አይወልድም። ገብቷችኋል የምላችሁ? ልጅ ይወልዳሉ ማለት ነው። ያገባሉ፣ ይጋባሉ፣ ልጅ ይወልዳሉ። ግን ሁሉም አማኝ ናቸው። ስለዚህ እነሱ የትንሣኤ አካል የሚያገኙበት የመጀመሪያው መጨረሻው ትንሣኤ ውስጥ ነው ማለት ነው። እነሱን የምናካተው ምክንያቱም እንደገና ጌታ ኢየሱስ ክርስቶስ 1000 ዓመት መንግስቱን በሚጨርስበት ጊዜ በ1000 ዓመት መካከል የተወለዱት ትውልዶች በእግዚአብሔር ላይ ያምጻሉ። አማኝ ወላጆቻቸው አማኝ የነበሩት። ምክንያቱም በሚሊኒየም ውስጥም እንኳን ሰው እያንዳንዱ ሰው በፈቃዱ ነው ጌታን ተቀብሎ የሚከተለው። ኃጢአት የማስራት አቅም ባይኖረውም ዲያብሎስ ስለሚታሰር still ጌታን ወዶ ነው የሚከተለው፣ ፈቅዶ ነው የሚከተለው። ለዛ ነው ሰዎቹን የሚያገኛቸው አውሬ ሲፈታ 1000 ዓመት ሲፈጸም። እና ዞሮ ዞሮ በሚሊኒየም ውስጥ እየኖሩ ሰዎች 60 ዓመት ማነው 600 ዓመት 700 ዓመት ሊኖሩ ይችላሉ። በዚህ በ1000 ዓመት መንግስት ጊዜ የትኞቹ ሰዎች? ስጋ የለበሱ ሰዎች።
ከመጨረሻ ጦርነት የሚተርፉ ሰዎች እስራኤላዊ ሊሆኑ ይችላሉ። ከእስራኤል ውጭ ያሉ ህዝቦች ይኖራሉ ምድር ላይ። ቁጥሩን ያልተቀበሉ ናቸው ወደዛ የሚገቡት። ቁጥሩን የተቀበሉ ኢየሱስ በመጣባቸው ሳይሞቱ ከተቀበሉ ወደ ገሃነም ነው የሚገቡት። ማቴዎስ 25 ላይ አንብቡ። ቁጥሩን የተቀበለ ሰው ሚሊኒየሙ አይገባም፣ ሳይፈረድበት እንኳን ጌታ ቢመጣ። ልክ ማቴዎስ 25 ላይ ስታነቡ እነዚህ በግራ ያሉት ፍየሎች የተባሉት እነሱ ናቸው። ህዝቡ ፊቱ ይሰበሰባል የለም ብለው እነዛ ቁጥሩን የተቀበሉ ሰዎች ወደ ገሃነም ነው የሚገቡት። እንደውም ገና የመጨረሻ የነጭ ዙፋን ፍርድ ሳይጀመር ነው ከሐሰተኛው ክርስቶስ ጋር ወደ ገሃነም የሚገቡት። ሂዱ የሚለው ቃል ነው ይዟቸው የሚወስደው፣ ልክ እንደ train ሂዱ ምናምን የሚለው ሳር በቃ እምቢ ማለት አይችሉም። ሂዱ የሚለው ቃል ላይ ይሳፈራሉ። ገሃነም ላይ ጥልቅ። 1000 ዓመት መንግስት የሚወርሱት አማኞች ናቸው። ነገር ግን እነዚህ አማኞች ስጋ የለበሱ ናቸው። ስለዚህ በዚህ መሃል ላይ የሚከናወነው የአማኞች ትንሣኤም አለ ልላችሁ ነው። ግር ይላል እንዴ? ግልጽ ነው፣ ግልጽ ነው። የፊተኛ የመጨረሻው ትንሣኤ ዮሐንስ ራእይ 20 ቁጥር 4 ላይ ነው። እነዚህ የታረዱ ሰዎች ተነሱ የሚለው፣ ከዛ ተነሱና ከጌታ ጋር ኖሩ የሚለው እዛ ላይ ነው ያለው። ጥያቄ ነው። ጥያቄ ይቻላል፣ ችግር የለም። ወደ ሶስት ከፍዬ ነው። ይሄ የደገፋ ነው። እኔ እንድገባችሁ ብዬ ነው እንደዚህ የማስተምረው። እሺ፣ የኢየሱስ ነው። አንደኛው ፓኬጅ ውስጥ ነው፣ ግን የኢየሱስ ነው። የቤተ ክርስቲያን፣ የቅዱሳን፣ okay። የሚታረዱ በመከራ ቤተክርስቲያን ከተነጠቀች በኋላ የሚከናወነው ማለት ነው። አዎ። አዎ፣ ይኖራሉ። ወደ አራተኛ ደረጃ እንስጠው እንችላለን። አሁን ሜ ብለን ላለመስፋት ነው እንጂ እኔ አንተ የሚያሰብከውን አስቤያለሁ። ምክንያቱም already በመከራው ጊዜ ያሉ ሰዎች ገና መከራው ሳያልቅ ተነስቶ ሄደዋል፣ ተቀላቅለዋል። ለምንድን ነው ይህንን ያላካተትከው ብለህ ብትጠይቀኝ የቤተ ክርስቲያን አካል ነው የሆኑት እነሱ ወዲያው ወደ ምድር ሳይም ከዛ ከቤተ ክርስቲያን ጋር ነው ወደ ምድር መጥቶ የሚነግሱት እነዚህ ይሄ ባስተኛው። ምክንያቱም አንዳንዶቹ አማኞች ናቸው፣ አንዳንዶቹ ገና የሚያምኑ አይሁዳውያን ናቸው እኮ በዚህ በመከራው ዘመን ላይ ጌታን የሚቀበሉት ወይም ቁጥሩን የማይቀበሉት። ስለዚህ automatically ልክ ዮሐንስ ራእይ ላይ ስታነቡ ሌላ ቦታ ላይ እኮ እነዚህ ከታላቁ መከራ ናቸው ተብሎ ይነበባል። የቱ ነው የሚነበበው ቦታው? ሰማይ አየር ላይ ሲቀላቀሉ ኦ ተቀበሏቸው፣ እነዚህ ከታላቁ መከራ የመጡ የሚባሉት ናቸው። ስለዚህ የትንሣኤ አካል ለብሶ ከቅዱሳን ጋራ ከቤተ ክርስቲያን ጋራ በአንድ ላይ ነው ወደ ምድር የሚመጡት። አሁን ይሄንን አራተኛ እናድርገው። የእነሱን ጊዜ gap ስላለው የአንደኛ አራተኛ part ማድረግ እንችላለን። ኤልያስ እንዳልኩ የአንደኛው አራተኛው የመጀመሪያው መጨረሻ መጨረሻ ብለነዋል። በቃ ይሄንን ሜ ብለነዋል። ችግር የለውም። ልክ ነው፣ ያስኬዳል። ምክንያቱም gap ኡ ሰፊ ነው። የሚሊኒየሙ 500፣ 600 ዓመት ኖሮ ነው ሰው የሚሞተው። ኢሳያስ እንደሚነግረን 600፣ 700 ዓመት ይኖራሉ ይላል አይደለም? ስለዚህ ይህንን ዕድሜ በሚኖሩበት ጊዜ ይሞታሉ። በጌታ የሆኑ ሰዎች ትንሣኤ ያገኛሉ። አሁን የነሱ ትንሣኤ ከቤተ ክርስቲያንም ወጣ ያለ ስለሆነ የፊተኛው መጨረሻ መጨረሻ ብየዋለሁ። ተስማምተናል ከጉባኤው ጋር። ለማንኛውም ትምህርቱን እንደዚህ መዘርዘር ግራ አሰኝቷችኋል እንዴ? ምክንያቱም መጽሐፍ ቅዱስ already ትንሣኤን ለስንት ስለከፈለ ነው? ለሁለት። ለሁለት ቢከፍልም አንደኛው partition አለው እያልኳችሁ ነው። ገብቷችኋል አይደለም? አዎ። ምክንያቱም ፊተኛና ኋለኛ የምን ነው፣ ሌላ ትንሣኤ የለም። ግን ፊተኛው ስንት part አለው?
አሁን መጨረሻ ተስማማ ነው፣ አራት አለው ማለት ነው። አራት አለው ማለት ነው። አዎ፣ በኋላ መጠየቅ ይቻላል። አዎ፣ ምድር ላይ አዎ፣ አሳቹ ታስረዋል። ይጫወታል። አዎ፣ በሰላም በጣም። የሚለው ጥያቄ ነው። Okay፣ አሁን ምንም እንኳን ክርስቶስ በሙላት ምድር ላይ የሚገዛበት፣ እግዚአብሔር በሙላት ንጉሥ ሆኖ የሚገዛበት ቢሆንም እነዚህ አዲሱ ትውልድ ነው። አዲሱ ትውልድ የአባቶቻቸውን አለመከተሉን ነው። የመጨረሻ ትውልድ ነው የምናየው። እና ይሄ ከዚህ የምንማረው ምንድን ነው? ሁል ጊዜ እምነት የግል ውሳኔን የሚያሳይ ነው። መጀመሪያ ላይ የተቀላቀሉ ሰዎች already አማኝ ናቸው። አማኝ ሆነው የተቀላቀሉት። የሚወለዱ ልጆች ደግሞ የራሳቸው ውሳኔ መወሰን ይችላሉ። ስለዚህ በዛን ጊዜም ቢሆን ወላጆቻቸው ለነሱ በሚያስተላልፉት የእግዚአብሔር ቃል፣ ለነገሩ ማንም እግዚአብሔርን አያስተምርም ተብሎ ነው የተጻፈው። እያንዳንዱ ሰው ምን ያውቃል? እግዚአብሔርን ያውቃል። እግዚአብሔርን እንኳን ቢያውቅም አውቆ እንኳን ቢሆን ወዶ ነው ማለት ነው የሚከተለው፣ ወዶ ነው የሚያምነው ማለት ነው። ለምንድን ነው አመፅ እንዳይሰራ የተከለከለው? አመፅን encourage የሚያደርግ፣ አመፅን empower የሚያደርግ አመፀኛው ምን ስለሆነ ነው? ስለታሰረ ነው። Still ግን እኮ የኃጢአተኝነት ባህሪ ውስጣቸው አለ። እነዛ አማኞች ይባሉ እንጂ ልክ ትንሣኤ አካል እንደለበሱ ሰዎች ፍጹማን አይደሉም። Even እንኳን አማኝ ነው የወረሱ ሰዎች ፍጹማን አይደሉም። ለምን? የአዳም ስጋ አለባቸው። ኃጢአትን እንዳያመርቱ ነው የታገደው ለጊዜው። ስለዚህ ያ የታመቀው ልክ ዲያብሎስ ሲፈታ አዳምን ነው ሄዶ የቀሰቀሰው። የተኛውን አዳም። አዳም ተኝቶ ነበር። ዛሬም እኮ እኛ ውስጥ አዳም ተኝቶ ነው እንጂ አልሞተም። ማወቅ አለባችሁ። አዎ፣ አዳምን ለመቀስቀስ እኮ ቀላል ነው። መጥቻ አንዳችሁን በጥፊ መምታት ነው። አዳም እኛ ውስጥም እንኳን አሮጌው ሰው ምን ሆነዋል? ተኝቶ ነው። ለዚህ ነው ለሞት ከተሰጠው ከዚህ ስጋ ማን ያድነኛል ብሎ እኮ፣ ማን ያድነኛል እኮ ነው ያለው። ስለዚህ አሁን አቅም የለም ኃጢአትን የመስራት። መንግስቱ የጽድቅ፣ የቅድስና፣ የፍትህ፣ የእኩልነት፣ የክብር መንግስት ነው። እግዚአብሔር የገዛው መንግስት ነው። በዛን ጊዜ መብት አይደለም የሚሰራው። ይሄ ዲሞክራሲ መብት አይደለም የሚሰራው፣ ቴዎክራሲ ነው የሚሰራው። የእግዚአብሔር አገዛዝና ፍቃድ ብቻ ነው ስራ ላይ የሚውለው። ልክ ዲያብሎስ ከእስራቱ ሲፈታ የመጀመሪያ እርምጃ ያደረገው እያንዳንዱ ጋር ሄደና check አደረገ። Check ሲያደርግ አዳም አለ። ስለዚህ በቢሊዮን የሚቆጠሩ ሊሆኑ ይችላሉ። በዛ መጨረሻ ትውልድ ላይ፣ መጨረሻው ሺህ ዓመት ላይ ያለው ትውልድ ጠቅላላ በእግዚአብሔር ላይ አመፀ። ያ ማለት እኮ ሰይጣን በእግዚአብሔር ላይ የመጨረሻ መፈንቅለ መንግስት ሙከራ አደረገ ማለት ነው። በሌላ ቋንቋ የመጨረሻ chance ኡ ነው። የመጨረሻ መፈንቅለ መንግስት ሙከራ አደረገ በእነዚህ በሺህ ዓመት ሚሌኒየም መካከል ባሉ ትውልዶች። ምንድን ነው ምክንያቱ ከተባለ እግዚአብሔር የሚገዛው ቢሆንም ቀስቃሽ ካገኘ አዳም በእነዚህ አማኞች ውስጥ አለ፣ የአዳም ባህሪ ስላልጠፋ ነው የሚለው መልስ ይሆናል። Okay፣ ጊዜን ለመጠቀም ወደ ሁለተኛው ትንሣኤ ልሄድ። አንደኛውን በአራተኛ ተስማምተን ጨርሰናል አይደል? Okay፣ 1.2 የትንሣኤ አይነቶች አይደለም ርዕሱ? 1.2 አንደኛ የትንሣኤ አይነቶች ነው። 1.2 ሁለተኛ ትንሣኤ። ይሄ ብዙ ማብራሪያ የለውም። ሁለተኛ ትንሣኤ No, no፣ የትንሣኤ አይነቶች ብዬ ሁለት ትንሣኤ እሰጣችኋለሁ ብያችኋለሁ። አንደኛው ትንሣኤ አራት part ኦች አሉት አልኩኝ። 1.1 ማለት ነው። 1.2 ደግሞ ሁለተኛ ትንሣኤ አለ። ኋለኛው ማለት ነው። አንደኛውን ትንሣኤ እኮ ነው ዘርዝሬን ዘርዝሬን ተስማምተንም አራት ያደረግነው። አዎ ጨረስን አንደኛ። አሁን ደግሞ ሁለተኛ አለው። ሁለተኛ ትንሣኤ ምንድን ነው? ራእይ 20 ቁጥር 5 ላይ እንዲህ የሚል ቃል ጽፈዋል። ራእይ 20 ቁጥር 5 ላይ እንዲህ የሚል ቃል ጽፈዋል። 1000 ዓመት እስኪፈጸም ድረስ የቀሩት ሙታኖች ከመቃብር አልተነሱም የሚል ቃል አለ። ይህንን በሌላ ቃል interpret ስታደርጉ እነዚህ ሙታኖች የሚነሱት መቼ ነው ማለት ነው? 1000 ዓመት በኋላ ነው ማለት ነው። ስለዚህ የፊተኛ ትንሣኤ የተባለው ለአማኞች ሁሉ ነው። የኋለኛው ትንሣኤ ወይም ሁለተኛ ትንሣኤ የተባለው ለኃጢአተኞች ነው ማለት ነው። ምን ማለት ነው ይሄ? ዝቅ ብላችሁ ስታነቡ ራእይ 20 ከ11 እስከ 15 አንብቡ። ተነስቶ ፍርድ ይቀበላሉ። በነጭ ዙፋን ፍርድ እነዚህ ሁለተኛው ትንሣኤ በጌታ ሳይሆኑ ከአዳም ጀምሮ፣ አዳም በጌታ ንስሐ ገብቷል ተብሎ ነው የሚታመነው። ከአዳም ዘሮች ከመጀመሪያው ጀምሮ እስከ መጨረሻው ዕለት ስሞቻቸው፣ ይህንን አስተውሉ፣ ስሞቻቸው በሕይወት መዝገብ ተጽፈው ያልተገኙ ሰዎች ጠቅላላ ከመቃብር የሚነሱበት ነው። የትኛው ትንሣኤ? የኋለኛው ትንሣኤ። የሚነሱበት ደግሞ አካል የተዋረደ አካል ነው። የሚነሱበት ደግሞ አካል መከራን የሚለማመድ አካል ነው። ስለዚህ እነዚህ ከተነሱ በኋላ ይላል እያንዳንዱ ባህር፣ እያንዳንዱ ወንዝ፣ እያንዳንዱ እሳት፣ እያንዳንዱ ሲኦል ምናምን ይላል የራሱን ሙታን ሰጠ። ከተበለ ካለበት ጠቅላላ ተነሱና ቀረቡ። ከዛ በኋላ እነዚህንም በነጩ ዙፋን ላይ ተቀመጠው ይላል ኢየሱስ ነው። ዙፋኑ ምርጫው ፍርዱ ደግሞ የሚከናወነው ሰማይ ምድር በሌለበት ነው። ለምን በነጩ ዙፋን ፊት ሰማይና ምድር የለም ይላል። ይሄም አንድ በእኛ አእምሮ በሳይንሱ የማንመልሰው ጥያቄ ነው። አትጠይቁኝ። ይችን እንኳን እዛው ሄደን እንጠይቃለን። እሺ፣ በነጩ ዙፋን ፊት ሰማይ ምድር የለም፣ ግን ሰዎች ተሰብስበዋል። የት? እኛ እንጃ፣ ሄደን እናያለን። ምክንያቱም እነዚህ ሰዎች ሲፈረድባቸው እኛ በቀኙ ቁጭ ብለን የምናይ ታዛቢዎች ነን። ይህን አትርሱ። በመላእክቶች ላይ ሲፈረድ፣ በኃጢአተኞች ላይ ሲፈረድ ልጆቹ ከጎኑ ናቸው እና ለዘላለም እስከ ዘላለም የሚሰቃዩበት የእሳት ባህር ከተከፈተ ይላል። እስካሁን የእሳት ባህር አልተከፈተም፣ ወይም ገሃናም ለመጀመሪያ ጊዜ ይከፈታል ማለት ነው ከነጩ ዙፋን በኋላ። እነዚህ በለበሱበት አካል ምን ይላል መጽሐፉ? ትሉም የማይቀልጥበት እሳቱም ወደማይበርድበት ወደ ዘላለም የእሳት ባህር ምን ይሆናሉ ይላል? ይጣላሉ ይላል። ቢያንስ ቢያንስ ጌታን እንኳን ባንፈራ ገሃነምን ፈርተን ጌታን እንከተል። ራሳችንን የምንወድ ከሆነ ይሄ አመንም አላመንም ሐቅ ነው። ይሄ ሊሆን ያለው ነው። እግዚአብሔር ከበቂ በላይ ምሕረትና ፍቅር ሰጥተዋል። እግዚአብሔር ደግሞ ጻድቅ ፈራጅ ነው፣ በኃጢአተኞች ላይ ይፈርዳል። ሁለተኛው ትንሣኤ ደስ የሚያሰኝ አይደለም፣ ለኃጢአተኞች የተዘጋጀ ትንሣኤ ነው እና ይሄን ይመስላል። ሁለተኛ ትምህርት የትንሣኤ አካል ባህሪያት። ይሄንም በሩጫ እነግራችኋለሁ፣ ምንም ችግር የለም። ወይ ጉድ! እሺ፣ 2.1 ሁለተኛ የትንሣኤ አካል ባህሪያቶቹ ልነግራችሁ ነው። ይሄም ባህሪያቶቹን የትንሣኤ አካል የለበሰው አንድ ሰው ብቻ ነው እስካሁን። ማን ነው እሱ? ኢየሱስን አካሉን ባህሪ ነው የምንገልጸው፣ የእኛም እሱን ይመስላል ነው። የትንሣኤ አካል ባህሪያቶች 2.1 የትንሣኤ አካል አንዱ ባህሪ መገለጥ ወይም መሰወር ይችላል። መሰወርም ይችላል። አሁን እናንተ ፊት ቆሜ እኔ መሰወር ይችላለሁ፣ እንደገና መገለጥ ይችላለሁ ማለት ነው። ምን ከለበስኩ? የትንሣኤ አካል ከለበስኩ። ኢየሱስ ክርስቶስ ላይ ምና ይሄን ነው። የት ነው የምታገኙት ይሄን ጥቅስ? ሉቃስ 24 18 እስከ 31። እነዛ የኤማሁስ መንገደኞች ሉቃስ 24 18 እስከ 31 የኤማሁስ መንገደኞች መንገድ ላይ ሲሄዱ ማንን እያሙ ነበር የሚሄዱት? ኢየሱስን እያሙ ነበር የሚሄዱት። ከዛ ኢየሱስ መሆኑን መቼ ነው ያወቁት? እንጀራ ሲበሉ ነው። ስለዚህ የትንሣኤ አካል ባህሪ አንዱ ራሱን መሰወርም ይችላል፣ ራሱን መግለጥም ይችላል። 2.2 18 እስከ 31 2.2 ሮጣለሁ፣ ፈጣን ጻፊ ሆኖ። 2.2 በተዘጋ ቤት ውስጥ ማለፍ ይችላል። በተዘጋ ግድግዳ ውስጥ ማለፍ ይችላል። እዚህ ውስጥ ማለፍ ይችላል ማለት ነው። እንዲህ ይህንን ሳይሰብሮ የትንሣኤ አካል ይህንን ሳይሰብሮ ማለፍ ይችላል። እኛ እንችላለን። ይህንን ትሰበራታለህ እንጂ ሰብሬ አታልፍም እንጂ። የትንሣኤ አካል ግን ይህንን ግድግዳ ሳይቦድሶ ያልፋል ውስጡ። ይህንን የቱ ነው የምታገኙት? ዮሐንስ 20 ቁጥር 19።
ሐዋርያቶችም ፈርቶ ነበረ፣ አይሁዶች ይገሉናል ብሎ በሩን ከኋላ ጥርቅም አድርጎ ዘግቶ ነበረ። የገጠር መዝጊያ፣ የገጠር በሮች መዝጊያ አለ። እኔ የገበሬ ልጅ ነኝ። ገጠር አካባቢ ራሱ እንትኑ ራሱ ስንት መዓት ስንት ኢንች ሆናል? አንድ 15 ኢንች አይሆንም እንዴ? ይሄ ግብዳው ጣውላ የበሩ ውፍረት። ከዛ ደግሞ መቀርቀሪያ አለ የሚገባለት በስንት መጫኛ ተወጥሮ ማንኛ 10 ሆኖ መጥቶ ቢገፉ አይገፉትም። ፈርቶ ጥርቅም አድርጎ ዘግተዋል። መጽሐፍ ቅዱስ እንደዚህ ይላል፣ ኢየሱስ ክርስቶስም ከየት እንደመጣ አይታወቅም፣ በመካከላቸው ቆመና ሰላም ለእናንተ ይሁን አለ። እንዴት ነው የገባው? እንዴት ነው የገባው? ምን ማለት ነው? የትንሣኤ አካል ሁለተኛው ባህሪ 2.2 የተዘጋ በር ውስጥ፣ የተዘጋ ቤት ውስጥ፣ የተዘጋ ቤት ውስጥ ግድግዳ ውስጥ ማለፍ ይችላል። አሁን እኛ በትንሣኤ ቀን ጌታ ኢየሱስ መጥቶ እኛን በሚወስድበት ቀን ብዙዎቻችን በር ዘግተን አይደለ እንደምንተኛው? ትንሣኤ ሲመጣ ሰው አረ በር ክፈቱ፣ በር ክፈቱ፣ ትንሣኤ ሊሆን እየተባለ ብለን ነው ተራ በተራ ነው የምንወጣ አይደለም። መኝታ ቤታችሁን ዘግታችሁ ነው ያላችሁት፣ ተኝታችኋል። ሁለት ሰው መኝታ ላይ ይሆናል፣ አንዱ ይወሰዳል፣ አንዱ ይቀራል ይላል። እንዳንቀር ጌታ ይርዳን። ባልና ሚስት ማለት ነው። ይሄ የባልና ሚስትነት ጉዳይ እዚሁ ነው። ለመሄድ የግል ጉዳይ ነው። እሺ፣ አረ ባሌን ለቅቄ አልሄድም አይባልም። ስለዚህ አሁን ሰው ቤት ውስጥ ነው እንግዲህ፣ ሰው ቤት ውስጥ ተኝቶ ጌታ ኢየሱስ ሲመጣ ትንሣኤ ቢሆን ጣራው ሳይበሳ ትሄዳለህ ማለት ነው። ለምን? የትንሣኤ አካል ባህሪው በግዑዝ ነገር ውስጥ የማለፍ ችሎታ አለው ማለት ነው። ይህንን ከኢየሱስ ክርስቶስ ትንሣኤ አካል ነው የምንማረው። 2.3 ተመልሶ አይሞትም፣ አያረጅም፣ ዘላለማዊ አካል ነው። አይደለም? አንደኛ ቆሮንቶስ 15 43 ቁጥር 53፣ አንደኛ ቆሮንቶስ 15 ቁጥር 43 እንደገና ቁጥር 53 ምን የሚል ቃል ተጽፈዋል? ይሄ የሚበሰብሰው የማይበሰብሰውን፣ ይሄ የሚሞተው የማይሞተውን። ስለዚህ የትንሣኤ አካል አንዱ ባህሪ ምንድን ነው ማለት ነው? ተመልሶ አይሞትም። ለዚህ ነው እነዛ ከመቃብር የተነሱ ሰዎች፣ ብሉይ ኪዳን ነፍሳቸው ወደ ስጋ የተመለሱ ሰዎች ተመልሶ ሞተዋል። ትንሣኤ አይደለም ያልነው። የትንሣኤ አንዱ ባህሪ፣ የትንሣኤ አካል አንዱ ባህሪ ተመልሶ ምን አይሆንም? አይሞትም። እንደገና አያረጅም። አሁን እኛ እድሜያችን በነ አዳም ጊዜ ሰው 200 ላይ ወጣት ነበረ። 200 ላይ እኮ ወጣት ነው። ለአቅመ አዳም ደረሰ፣ ለጋብቻ ደረሰ እንኳን የባለው እኮ ሰው እኮ የ200 ጎረምሳ ነው። አሁን እኮ ገና 15 እኮ ነው ፍት ፍት የሚሉት የአሁኑ ልጆች። በ15 ላይ በቃ ቅብ ቅብ ነው የሚሉት ከ15 ላይ። ለምን? እድሜ እያጠረ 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 12 ዓመት ሲሆን አሁን የእኛ ልጅ 12 ዓመቱ ላይ ትልቅ ልጅ መሆን ይፈልጋል። ትልቅ ልጅ መሆን ይፈልጋል። 12 ዓመት ላይ ራሴ ስለ ራሴ ያውቃለሁ። ግን የእድሜ ጸጋ በነበረበት ዘመን ላይ ልጅ ነው። ባቡ ማን ነው? ማሙሽ ነው እስከ 200 ዓመት። ይሄ ኃጢአት እኮ፣ ይሄ ኃጢአት ክፉ እኮ ነው እናንተ። እድሜ አሳጥሮ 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 አሳጥሮ፣ ስለዚህ ያረጃል ይሄ ሰውነት። የሚመጣው ሰውነት ግን ለዘላለም ያው ነው፣ የማያረጅ ነው፣ ተመልሶ አይሞትም። ስለዚህ ይሄኛው እንኳን ተስፋ ቢያስቆርጠን የሚጠብቀን አካል ግን የማይሞት፣ የማይበሰብስ፣ የማያረጅ ነው ማለት ነው። ለዚህ ነው ጌታን የምንከተለው። 2.4፣ 2.4 የጾታ ፍላጎት የለውም ወይም ጋብቻ አያውቅም። ይህን ጥቅስ የምታገኙት ማቴዎስ 22 ቁጥር 29 ነው። ጌታ ኢየሱስን ጠየቁት። ሙታን የለም የሚሉ፣ ትንሣኤ የለም የሚሉ ሰዱቃውያን፣ አንድ ወንድም ነበረ፣ ሰባት ወንድሞች ነበሩት። አንድ ሚስት ነበረችው። ወንድሞቹ ተራ በተራ ሞቱ። ሰባቱም ሰዎች ተራ በተራ ሚስቱን አገቡ። እነሱ ካለቁ በኋላ ሴትዮዋ ሞተች። መጨረሻ ላይ ትንሣኤ ቀን አለ ብለህ እያስተማርክ ነው፣ እችኛው ሚስት የማን ሚስት ትሆናለች አሉ። ይህን የሚጠብቁ ሰዎች አንድ የሆነ ነብይ አለ፣ ከሞትኩ በኋላ 70 ሚስት እጠብቃለሁ የሚል፣ ስሙን አልጠቅስም እዚህ። 70 ሚስቶች ቆነጃጅት ድና ያልተነኩ ወልድ ያልነካቸው 70 ሚስቶች የሚጠብቅ ነብይ አለ። ሞቷል፣ የለም ምድር ላይ አሁን ብሎ ሄደዋል። እነዚህም እንደዛ ነው መንፈስ ያለባቸው ይመስላል። ሰማይ የማን ሚስት ነው የምትሆነው ብሎ ጠየቀው። ምን ብሎ ነው መለሰላቸው? በመንግስት በትንሣኤ አካል አሁን በሚመጣው ዓለም ሰዎች ምን አያደርጉም? አያገቡም፣ አይጋቡም። አኗኗራቸው ራሱ ምድር ላይ እናንተ እንደምትሉት እንደ ጾታዊ ፍላጎት አይደለም። እንደ ምንድን ነው የሚኖሩት? እንደ መልአክ ነው የሚኖሩት። ስለዚህ ይሄ የትንሣኤ አካል ባህሪው ምንድን ነው? እኔ አሁን ጾታ አልባ ብዬ ነው የማምነው። ግን አንዳንድ ተከራካሪዎች ደግሞ አሉ። ይነሳል ከተባለ እኮ ሁሉም ነው፣ ሴትም ሴት ሆና ነው፣ ወንድም ወንድ ሆኖ ነው የሚነሳው ብሎ የሚከራከሩ አሉ። ግን እኔ የማምነው የትንሣኤ አካል ጾታ አልባ ነው ብዬ ነው የማምነው። ስለዚህ ወንድም ሴትም አይባልም። ምን ይባላል ከተባለ ያኔ ሄደን ብናይ ነው የሚሻለው። ወንድ ነው ሴት ነው የሚባለው ከተባለ፣ ወንድ ነው ሴት ነው የሚባለው ከተባለ በቃ መጽሐፍ ቅዱስ ለትንሣኤ አካል የጾታን ፍላጎት አልሰጠም። ስለዚህ ጾታዊ ፍላጎት የለም። ጾታዊ ፍላጎት ከሌለ ጾታ አልባ ነው የምለውን ነው እኔ የምደግፈው። ግልጽ የሆነ ነገር ስለሌለ ነው። እና በእርግጥ አንድ ነገር ኮንክሪት የሆነ ነገር አለ። የሰማያዊ አካል በምንም ተአምር ከዚህ ከመሬታዊ ጋር እንደማይመሳሰል ተነግሯል። ስለዚህ ሰማያዊ አካል ነው፣ ከመሬት ጋር አይመሳሰልም፣ ጾታ አልባ ነው። ስለዚህ ጋብቻ የለም እና መጽሐፍ ቅዱስም ይላል ወንድም ሴትም የለም ተብሏል። ያ ቃል ተጠቅልሎ ነው የሚሰራው። ወንድም ሴት የለም፣ ሁሉም የእግዚአብሔር ልጆች ናቸው። ይሄ የትንሣኤ አካል እንግዲህ ልዩ ነው። 2.5 በምድር ስበት አይያዝም። በምድር ስበት አይያዝም ማለት ከመሬት ላይ መኖር ከፈለገ ይሄዳል፣ ካልፈለገም አየር ላይ መብረር ይችላል። አሁን ለምሳሌ በሺህ ዓመት መንግስት ጊዜ ምድር ላይ እንነግሳለን። በመሬት ስበት አይያዝም። 2.5። አሁን በሺህ ዓመት መንግስት ጊዜ ምድር ላይ ኖሮና ነገሱ ለምሎ ስንነግሱ አሁን የሆነ ቦታ ስራ ለማስፈጸም እናንተ ኢየሩሳሌም ሆናችሁ እስቲ ኒውዮርክ ሄዳችሁ ስራ አስፈጽሙ ብትባሉ plane ትኬት ትቆርጣላችሁ? No። የሆነ ቦታ ብቻ ጠቅ ታረጉና ብርርር ብላችሁ በሰከንድ ላስ የት ኒውዮርክ፣ ከየት ከኢየሩሳሌም። ለምን? ይሄ የሰማይ አካል እንደ መላእክት አይነት ባህሪ ነው ያለው። ወደ ፈለገ ቦታ በፈለገ ሰዓት ለስራ ከተላከ ይሄዳል። ስለዚህ እንትን አትጠብቁ ማለት ነው። ይሄ ማንኮራኩር አትጠብቁ፣ አውሮፕላን አትጠብቁ። በቃ ጠቅ ነው በቃ መሄድ። አሁን ኢየሱስ ክርስቶስ አውሮፕላን ተሳፍሮ ነው እንደ ወደ አየር ሄዶ? ሲሄድ እኮ ዳመና ወሰደችው እያየ። ምናልባት ዳመና እንዲሸከማቸው ካስፈለገ እንደ ኢየሱስ ተሸከሙት እዚህ ደገፋ ከተባሉ ሊሸከሙ ይችሉ ይሆናል። ግን ሸክም አያስፈልግም። ምክንያቱም የመሬት ስበት አይቋቋመውም። ይህንን ከኢየሱስ ነው የምንማረው። ጥቅሱ የት ነው የሚገኘው? ሉቃስ 24 ቁጥር 51። የኢየሱስን አካል ነው እያየን ወደ አየር ተወሰደ። ሉቃስ 24 ቁጥር 51 ነው። 2.6 በክብር የተሞላ አካል ነው። የከበረ አካል ነው። የከበረ አካል ነው። አንደኛ ቆሮንቶስ 15 43፣ አንደኛ ቆሮንቶስ 15 43፣ ፊልጵስዩስ 3 21፣ አንደኛ ቆሮንቶስ 15 43፣ ፊልጵስዩስ 2 3 21 በክብር የተሞላ ነው። 2.7 በሰማይም በምድርም መኖር ይችላል። በምድር ላይ ኖሩ ይላል 1000 ዓመት። ይሄ አካል 2.7 በሰማይም በምድርም መኖር ይችላል። ይሄኛው physical ምድር ላይ መኖር ይችላል ማለት ነው። 2.6 በክብር የተሞላ የሚል ደግሞ ፊልጵስዩስ 3 21፣ አንደኛ ቆሮንቶስ 15 43። 2.7 በሰማይና በምድር መኖር ይችላል። በሰማይ በምድር መኖር ይችላል። ምድር ላይ ሲኖርም በሰማይ ሲኖርም ምግብ አያስፈልገውም። ደግነቱ ይሄ ነው። አይዟችሁ፣ ሆድ የለም። ከኛ part ውስጥ የማይነሳ ሆድ ነው። አይ ሆድዬ አትነሽም። ሆዴ ሆዴ የሚባል ሰው አለ። ይቅርታ፣ ሆዴ የሚባል ሰው አለ። እንደዚህ ሆድ አይነሳም። ለምን? መጽሐፍ እንደዚህ ይላል፣ እግዚአብሔር ሆድን ያጠፋዋል ተብሎ ጽፈዋል ተብሏል እኮ መጽሐፍ ነው ብሎ እኮ፣ እኔ አይደለም ደገፍ አይደለም። እግዚአብሔር ሆድን ምን ያደርጋል? ያጠፋዋል። በቃ ከትንሣኤ አካል ውስጥ የሚጠፋ part የትኛው ነው ብትሉኝ ሆድ ይጠፋል። በእርግጥ የተጻፈው ነገር ሆድ ነው። ስለዚህ ምን ይበላለሁ፣ ምን እጠጣለሁ የሚባል ነገር መላእክቶች የሚበሉትን ነው። የመላእክቱን መና እንበላለን ተብሏል። መላእክቶች ምን ይበላሉ? ሄደን እናያለን። አትጠይቁኝ። ይሄንንም አይሻልም? የመላእክት መና እንበላለን የሚል መዝሙር አለ።
አይደለም የሚል መዝሙር አለ እኮ። የመላእክት መና እንበላለን የሚል መዝሙር አለ። ድሮ ተረስተዋል እንጂ አሁን ስለ ዳግም ምጽአት ብዙም ስለማይሰበክ ነው። የመላእክት መና እንበላለን። የመላእክት መና ምግቡ ምን እንደመስል አናውቅም። ሄደን ብናይ አይሻልም? ለማንኛውም የመላእክት መና ወደ ሆድ ይሄዳል ወይስ ሆድ ከሌለ የት ነው የሚሄደው? አናውቅም። መንፈሳቸው ነው የሚበላው። መንፈስ ናቸው መላእክቶች። ምንድን ነው የሚበሉት? ወዴት ነው የሚበሉት? ሆድ የላቸውም እነሱ መንፈስ ናቸው። እኛ ቢያንስ ቢያንስ የሚታይ አካል አለን። የሚታይ አካል እያለን የምንለብሰው አካል ግን ሆድ አልባ አካል ይባላል። ስለዚህ ለሆድ ብለን አገር የምንሸጥ፣ ለሆድ ብለን ወንድም የምንሸጥ፣ ለሆድ ብለን እህት የምንሸጥ፣ ለሆድ ብለን ራሳችንን እንኳን የምንሸጥ ሰዎች ስለ ሆድ ዋጋ ከማወቅ ከፈለጋችሁ እግዚአብሔር ሆድን ያጠፋዋል። ሶስተኛ ትምህርት፣ ሶስተኛው የትንሣኤ ጥቅሞች እሱን እናገር ጨርሻለሁ። ሰዓታችሁን ወስጃለሁ። ይሄንን ጊዜ ካገኘው በሌላ ጊዜ አስተምሮ ይሆናል እንጂ በዚህን ሰዓት አልጨርሰውም። አይመስላችሁም? አይመስላችሁም? በችኮላ ዝም ብዬ ከማበላሽባችሁ። ስለዚህ ሶስተኛ የቀራን አካል ምንድን ነው? የትንሣኤ ጥቅሞቹ ደግሞ በጣም ጮማ ጮማ ጥቅሞች አሉ። እሱን እግዚአብሔር ፍቃዱ ከሆነ የምንገናኝ ከሆነ፣ እዚህ ካልተገናኘን በሰማይ እንገናኛለን፣ ግን በኦንላይን ላይም እንገናኛለን። ዩቱቤ ላይ ለጥፈዋለሁ ከቤቴ እንትን አድርጌ። ደገፋ በቀለ ይባላል ዩቱቡ፣ ደገፋ በቀለ ይባላል። እና ጌታ በቅርቡ ከመጣ በሰፈር ካልተገናኘን አየር ላይ እንገናኛለን። ኢየሱስ ተነስተዋል። እዚህ ምድር ላይ ግን መኖር ያለብን ትንሣኤ እንዳለው አይነት ሰው መሆን አለብን። ስለዚህ አሁን በምድር ላይ ባላችሁት ኑሮ ውስጥ ትንሣኤን ድምፅ አውጁበት። በሕይወታችሁ ላይ ሞት የሚሰማ፣ ነገራችሁ ላይ ሞት የሚያቃጭል፣ ትዳራችሁ ላይ፣ ስራችሁ ላይ፣ ሕይወታችሁ ላይ፣ ኑሯችሁ ላይ የሆነ የሞት ድምፅ የሚያቃጭል ከሆነ ባጀት አለን ለዛ ያንን የሚቀለብስ ኢየሱስ ሕያው ነው። እንዲህ ብላ ትላላችሁ፣ ኢየሱስ ክርስቶስ የሕያዋን አምላክ ነው፣ የሙታን አይደለም። ስለዚህ ነገሬ ሕያውነቱ የሚጠበቀው በትንሣኤው ጌታ በኢየሱስ ነው። ለምን እሱ እንዲህ ብሎ ተናግረዋል? እኔ ሕይወትና ትንሣኤ ነኝ። ኢየሱስ ምንድን ነው ማለት ነው? ሕይወትና ትንሣኤ ነው። እስቲ ተነስተን እንጸልይ።